ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም በሞት ተለዩ። የዳና ማዕከል አራተኛው ኸሊፋ የዳኒዩል አወል የልጅ ልጅ የሼህ ሚስባህ ዳና ልጅ የሆኑት ሼህ አህመድ ኑር ከዚህ ዓለም በሞት ተለዩ። በቤኒሻንጉል ጉሙዝ ክልል ታጣቂዎች 20 ሰዎች መግደላቸው ተሰማ። ኢዜማ መንግስት የህዝብ ደህንነትን ሊያስጠብቅ ካልቻለ ሀገር አቀፍ ንቅናቄ ፈጥሮ እንደሚታገል አስታወቀ። ፈርስት ሂጅራ ዓለም አቀፍ ሀላል የቱሪዝም ኢንቨስትመንትና ቢዝነስ ኤክስፖና ኮንፈረንስ በኢትዮጵያ ሊካሄድ ነው። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም በሞት ተለዩ። ብፁዕ ወቅዱስ አቡነ መርቆሬዎስ ከጥቂት ሳምንታት በፊት ባጋጠማቸው የጤና እክል ምክንያት በሆስፒታል ተኝተው የሕክምና ድጋፍ ሲደረግላቸው ነበር። ብፁዕ ወቅዱስ አቡነ መርቆሬዎስ ከህወሓት ኢህአዴግ መንግስት በገጠማቸው ፖለቲካዊ ጫና መንበራቸውን ለቀው ከሀገር ወጥተው በመሰደድ በአሜሪካን ሀገር ለበርካታ ዓመታት የቤተ ክርስቲያኒቱን ሲኖዶስ ሲመሩ መቆየታቸውንና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ባደረጉት የእርቅ ጥረት ሐምሌ 25 2010 ዓ.ም ወደ ሀገራቸው መመለሳቸው ይታወሳል። የፓትርያርኩ ህልፈተ ሕይወት ከተሰማ በኋላ በርካቶች ሀዘናቸውን እየገለጹ ይገኛሉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በአራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ህልፈት የተሰማቸውን ሀዘን ገልጸዋል። በአራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ከልጅነት እስካረፉበት ጊዜ ድረስ ማገልገላቸውን የገለጹት ብፁዕነታቸው በህልፈታቸው ላዘኑት በሙሉ መጽናናትን ተመኝተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ዜና ዕረፍት የተሰማውን ሀዘን ገልጿል። ጠቅላይ ሚኒስትር አብይ አህመድ ፓትርያርኩ ማረፋቸውን በመስማቴ ጥልቅ ሀዘን ተሰምቶኛል ብለዋል። ተለያይተው የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙን ሚና መጫወታቸውን አስታውሳለሁ። ነገሮችን በአርምሞ እየተመለከቱ ሀገራችንን በጸሎት ያግዙ ነበር። በዚህ ወቅት እርሳቸውን ማጣት ከባድ ጉዳት ነው። ለሁላችንም መጽናናትን እመኛለሁ ብለዋል ጠቅላይ ሚኒስትሩ። የአዲስ አበባ ከተማ ከንቲባ የሆኑት ወይዘሮ አዳነች አቤቤም በፓትርያርኩ ዜና ዕረፍት የተሰማቸውን ጥልቅ ሐዘን በራሳቸውና በከተማዋ መስተዳደር ስም ገልጸዋል። በኢትዮጵያ የሩሲያ ኤምባሲ በማህበራዊ ትስስር ገጹ ባስተላለፈው መልእክት በኢትዮጵያ የሚገኘው የሩሲያ ኤምባሲ በቅዱስነታቸው ዕረፍት ሐዘኑን ገልጾ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይተካ ሚና እንዳበረከቱ ገልጸዋል። በኢትዮጵያ የአሜሪካ ኤምባሲ በበኩሉ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በማረፋቸው የተሰማውን ሐዘን ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዛሬ ባካሄደው አስቸኳይ ጉባኤ አራተኛው የቤተ ክርስቲያኒቱ ፓትርያርክ የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር መጋቢት 4 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚፈጸም አሳውቋል።
የዳና ማዕከል አራተኛው ኸሊፋ የዳኒዩል አወል የልጅ ልጅ የሼህ ሚስባህ ዳና ልጅ የሆኑት ሼህ አህመድ ኑር ከዚህ ዓለም በሞት ተለዩ። ሀሩን ሚዲያ እንደዘገበው የዳና ማዕከል አራተኛው ኸሊፋ የዳኒዩል አወል የልጅ ልጅ የሼህ ሚስባህ ዳና ልጅ የሆኑት ሼህ አህመድ ኑር ከዚህ ዓለም በሞት ተለይተዋል። ምንጊዜም ሚዲያ በብፁዕ ወቅዱስ አቡነ መርቆሪዎስና ሼህ አህመድ ኑር ህልፈት የተሰማውን ሐዘን ይገልጻል። በምዕራብ ኢትዮጵያ ቤኒሻንጉል ጉሙዝ ክልል ታጣቂዎች በሕዝብ ማመላለሻ ተሽከርካሪ ላይ ጥቃት ፈጽመው ቢያንስ 20 ሰዎች መግደላቸው ተሰማ። ጥቃቱ ስለመፈጸሙ የሚያውቁና ስማቸው እንዳይጠቀስ የጠየቁ የቤኒሻንጉል ክልል ከፍተኛ ኃላፊ እንደነገሩት ገልጾ ቢቢሲ እንደዘገበው ከመተከል ወደ ጉባ በመጓዝ ላይ በነበረ አውቶቡስ ላይ ረቡዕ የካቲት 23 2014 ዓ.ም ጥቃት ተፈጽሟል። አፍሪካ እርሻ ልማት በሚባለው አካባቢ ላይ ያደፈጡ ታጣቂዎች በሕዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ለጊዜው ትክክለኛ ቁጥር ባይታወቅም ከ20 በላይ የሚሆኑ ሰዎች ሕይወት ጠፍቷል። ኃላፊው እንዳሉት ጥቃቱ የተፈጸመው ከሱዳን በኩል ሰርገው በሚገቡ ጸረ ሰላም ኃይሎች መሆኑን አመልክተው ታጣቂዎቹ ከዚህ በፊትም ተመሳሳይ ጥቃቶችን በሰላማዊ ሰዎች ላይ ይፈጽሙ እንደነበር አስታውሰዋል። ከጥቂት ወራት ወዲህ ክልሉ ከፌዴራል መንግስት ጋር በመቀናጀት በወሰደው መረጋጋት የማስፈን እርምጃ በአካባቢው በታጣቂዎች ሲፈጸም የቆየውን ጥቃት መቆጣጠር ተችሎ የነበረ መሆኑንም ኃላፊው ጠቅሰው የአሁኑ ከተወሰነ ጊዜ በኋላ የመጀመሪያው ነው ብለዋል። በጥቃቱ ጉዳት የደረሰባቸው ሰዎችን በሚመለከትም ከመተከል ወደ ጉባ የሚሄዱ የተለያዩ የህብረተሰብ ክፍል አባላት መሆናቸውን እንጂ ስለ ማንነታቸው እስካሁን በዝርዝር የታወቀ ነገር የለም። ጥቃቱን ተከትሎም የክልሉ ጸጥታ ኃይል ፈጻሚዎቹን ለመቆጣጠር እርምጃ እየወሰደ መሆኑን ኃላፊው ለቢቢሲ ተናግረዋል። ኢዜማ መንግስት የህዝብ ደህንነትን ሊያስጠብቅ ካልቻለ ሀገር አቀፍ ንቅናቄ ፈጥሮ እንደሚታገል አስታወቀ። መንግስት የዜጎችን ደህንነት ማስጠበቅ ከተሳነው ህብረተሰቡን ያሳተፈ ሀገር አቀፍ ንቅናቄ ፈጥሮ እንደሚታገል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አስታወቀ። በኦሮሚያ ክልል የሚንቀሳቀሰው ኦነግ ሸኔ ከተራ አባል አንስቶ እስከ ከፍተኛ መንግስት ባለስልጣን ድረስ የሰርጎ ገብ አደረጃጀት አለው ሲል የወነጀለው ፓርቲው መንግስት የህዝብ ደህንነት እንዲያስጠብቅና መዋቅሩን በጥልቀት እንዲፈትሽ አሳስቧል። ኢዜማ ማሳሰቢያውን የሰጠው ዛሬ አርብ የካቲት 25 2014 በአዲስ አበባ ስቴዲየም አካባቢ በሚገኘው ዋና ጽሕፈት ቤቱ በወቅታዊ ጉዳዮች ላይ በሰጠው ጋዜጣዊ መግለጫ ነው። የዛሬው የኢዜማ መግለጫ ትኩረት ካደረገባቸው አምስት ነጥቦች አራቱ በጸጥታና ግጭት ላይ ያተኮሩ ናቸው። በኦሮሚያ ክልል ያለውን የጸጥታ ሁኔታ የዳሰሰው የኢዜማ መግለጫ አንዱ ክፍል በክልሉ በተደጋጋሚ ጥፋት እየፈጸመ ይገኛል ያለውን የኦነግ ሸኔን ቡድን የተመለከተ ነው። በኢዜማ መግለጫ የሽብር ቡድን በሚል የተጠራው ኦነግ ሸኔ በመንግስት ባለስልጣናት ጭምር ድጋፍ በማግኘት ዓላማውን በማስፈጸም ላይ እንደሚገኝ ተገልጿል። ኦነግ ሸኔ በመንግስት መዋቅር ውስጥ 1 ለ5 አደረጃጀት የኢኮኖሚና ቁሳቁስ ድጋፍ የሚያመቻች ሚስጥራዊ ቡድን አዋቅሯል ሲል ኢዜማ በዛሬው መግለጫው ወንጅሏል። የሽብር ቡድኑ ከተራ አባል አንስቶ እስከ ከፍተኛ የመንግስት ባለስልጣን ድረስ የሰርጎ ገብ አደረጃጀት አለው ሲል የሚከሰው ኢዜማ ቡድኑ ባደራጀው ሚስጥራዊ ቡድን መረጃዎችን ያገኛል ባይ ነው። ዘገባው የኢትዮጵያ ኢንሳይደር ነው። ፈርስት ሂጅራ ዓለም አቀፍ ሀላል የቱሪዝም ኢንቨስትመንትና ቢዝነስ ኤክስፖና ኮንፈረንስ በኢትዮጵያ ሊካሄድ ነው። ኢትዮጵያ ለእስልምና እምነት የተወጣችውን ሚና በሚገባ በመዘከር ሀገሪቱ በዓለም አቀፍ ደረጃ የሚገባትን ጥቅም በክብር በቱሪዝም፣ በኢንቨስትመንትና በቢዝነስ እንድታገኝ ማስቻል ዓላማውን ያደረገ ዓለም አቀፍ ፌስቲቫል በአዲስ አበባ ሊካሄድ ነው። ዝግጅቱን በማስመልከት ለጋዜጠኞች በተሰጠ መግለጫ የነቢዩ መሐመድ ቤተሰቦችና ባልደረቦች ለመጀመሪያ ጊዜ ወደ ኢትዮጵያ ያደረጉትን ስደት የሚያስታውስና ፈርስት ሂጅራ ዓለም አቀፍ ፌስቲቫል በሚል ከሚያዝያ 19 እስከ 23 ቀን 2014 ዓ.ም ይካሄዳል። ግንቦት 6 እና 7 2014 ዓ.ም ዝክረ ነጃሺ ሽልማት፣ ዝክረ ነጃሺ ቲያትርና ፈርስት ሂጅራ የሩጫና እርምጃ ፌስቲቫል እንደሚዘጋጅም ተገልጿል። በኮንፈረንሱ ከመጀመሪያው ስደትና የሀገሪቱን መልካም ውለታ በተጨማሪ የኢትዮጵያውያን ሰው አክባሪነት፣ እምቅ የተፈጥሮ ሀብት፣ የአየር ጸባይና ታሪክ ለሀላል ቱሪዝም፣ ኢንቨስትመንትና ቢዝነስ በዓለም አቀፍ ደረጃ የሚኖረው ተመራጭነት በሰፊው ይዳሰሳል ተብሏል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የካቲት 25 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።